ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዘውዱ ሾው ዜናዎችን አሁን እናቀርብላችኋለን። በቅድሚያም ርዕሶቹን፣ የአማራ ፋኖ በጎንደር የምህረት አዋጅ ሰጠ። የወልቂጤ ከተማ ፖሊስ ጣቢያ ተዘረፈ። በኮሬ ንጹሐን ዜጎች በታጣቂዎች ተጨፈጨፉ። 1000 ህፃናትን አርጃለሁ ያለችው ግለሰብ በቁጥጥር ስር ዋለች። የኢትዮጵያ ጀልባዎች በጅቡቲ መግባት አልቻሉም። የገጠር መሬት የሸጠው የገዛም 5 ዓመት ፍርድ ይጠብቀዋል ተባለ። አዋጅም ወጥቷል። በወላይታ ሶዶ ሰላማዊ ሰልፍ ተደረገ። ሩሲያ ሚሳኤሎችን አከሸፍኩ ከኢራን የተተኮሰብኝን አለች። ይቅርታ። አሁን ወደ ፋኖ ዜናዎቻችን እናስቀድማለን። ተመልካች አድማጮቻችን አብራችን ቆዩ። ጀግናው የአማራ ፋኖ ትግሉን አጠናክሮ በቀጠለበት በዚህ ሰዓት ታላላቅ ውሳኔዎችም ተወስነዋል። በደቡብ ጎንደር ሰማዳ ወረዳ የገባው የፋሽስቱ አገዛዝም ሰራዊት ንጹሐንን ለመግደል ሴቶችን አፍኖ በመውሰድ የጦር ወንጀል መፈጸሙን የጉና ክፍለ ጦር ቃል አቀባይ ከኤቢሲ ቲቪ ጋር ባደረገው ቆይታ በዝርዝር ገልጾታል። ንጹሐንን እየጨፈጨፉ እየገደሉ እንደዚሁም እየደፈሩ ያለበትን ሁኔታ አሁን የአማራ ፋኖ መፍትሄ ለመሻት እየታገለ ነው ሲል ገልጿል። ህዝብን መጠበቅ ይገባል ተብሎ የተቀመጠው የመንግስት ኃይል መከላከያ የሚባለው ጭምር ሳይቀር ንጹሐንን እየደፈረ የሚያደርሰው ጉዳት እጅግ እየከፋ ነው ሲልም ገልጾታል። በግንቦት ሰባት ተከላካይነት ጭንብል መሽጎ የአማራን ትግል ተከፋፋይ ሚና የሚጫወቱ ቡድኑ አዳራሽ ተገላብጦሽ ከሶስት አቅጣጫ መሆኑ ነው የተገለጸው። ከወያኔ ልጅ ቢያድን ከራሱ ከወያኔ ከተገንጣይ የኦሮሞ ኃይሎች ጋር በመሆን ወያኔ ልጅ ቢያድን በድል ማግስት ለፍርድ እንዲቀርብ በጥቅም ትስስር ያጠመዳቸው ቦታ ለመያዝ አበክሮ እየሰራ መሆኑ ተጋልጧል። በቢያዳዊነት በጥብቅ የሚጸየፉትን በትግሉ ስም በማጥፋት በተለይም ለእርሱ ልብ በለሱ ስስ የሆኑትን በማንገስ መራመድ የህልውና ዋስትናም አድርጎ ይዞታል ነው የተባለው። ወያኔ በአማራ ትግል ሰርጎ በመግባት ፈጥና ያቋቋመችውን እኩይ መዋቅር የአማራ የበደል ድምፅ እንደ በቀቀን እየጮኸ ከፍተኛ ጥንቃቄ ያልሆነውን ስራዎች በመስራት በተጠየቅ መንጋ ያፈራው ዋን የተለያዩ የአማራ ተቋሞችንና ሀሳቦችን እናሰራጫለን በማለት እየተፈጸሙ ያሉ ነገሮችን እየተከታተልን እርምጃ መውሰድ ይገባናልም ተብሏል። ወደ ወላይታም ስናወራ በወላይታ ዞን በከፍተኛ ባለፉት 9 ወራት ከ3.2 ቢሊዮን ብር በላይ ገቢ መሰብሰቡን የዞኑ ገቢዎች መምሪያ ሳምንት ባለፈው ጊዜ ውስጥ ገልጾ እንደነበረ ተዘንግቷል። ታዲያ በትላንትናው ዕለት 3 ወር ደሞዝ ባለመከፈሉ አደጋ ላይ ወድቀናል የሚሉ የወላይታ ዞን ሶዶ ዙሪያ መንግስት ሰራተኞች ሰላማዊ ሰልፍ በማድረግ ክልሉ ርዕሰ መስተዳድር ቢሮ መድረሳቸውን ነው መረጃ ያመለከተው። ገቢ ከተሰበሰበ ገንዘባችንን ማግኘት አለብን ሲሉ ነው እነዚህ ሰልፈኞቹ የገለጡት። የመንግስት ሰራተኞቹን የወከሉ ሰራተኞች ጥያቄያቸውን ይዘው ወደ አደባባይ እንዲወጡ ያስገደዳቸው የወረዳ የሆነው የዞኑ በመንግስት በተደጋጋሚ ይጠይቁም በቂ ምላሽ ባለማግኘታቸው እንደሆነ ነው የሰልፉ አስተባባሪ የገለጠው። በተቃራኒው በዞኑ ባለፉት 9 ወራት ብቻ 3.2 ቢሊዮን ብር ገቢ በመሰብሰቡን የገለጸ ቢሆንም በአካባቢው በልማት ስራዎች ላይ ቆሞ በአብዛኛው መዋቅር ደሞዝ መክፈል አለመቻሉም ነው የተገለጸው። እጅግ አሳዛኝ ተግባር በአገሪቱ እየተከናወነ ነው ሲሉም ገልጸዋል። በተደጋጋሚ ጊዜያት ህዝብና ሀገር እየተበደለ ባለበት በዚህ ወቅት ምንም የተፈየደ ነገር የለም። ህዝቡን እያሰቃዩት ነው የሚገኙት። ሀገራችንና ህዝባችንን መታደግ ያልቻለ መንግስት ምን እየሰራ ነው ሲሉም እንደዚሁ ይጠይቃሉ። በወገኖቻችንና በህዝባችን ላይ የሚደርሰውን በደል በመፍትሄ መፈለግ ሲገባ መንግስት ግን ዛሬም ጭምር ህዝቡን እያንገላታል፣ እያማርራል ሲሉም ገልጸዋል። በከባድ ወንጀል የተጠረጠረው ግለሰብ 11 ዓመት ጽኑ እስራት የተቀጣው ተከሳሽ በቁጥጥር ስር መዋሉ ተገለጸ። ሚኪያስ መኮንን የተባለው ተከሳሽ ለጊዜው ካልተያዙ ግብረአበሮቹ ጋር በመሆን ወንጀሉን የፈጸመው ከጥቅምት 15 2012 ዓ.ም በቂርቆስ ክፍለ ከተማ ወረዳ 1 ደንበል ህንፃ አካባቢ እንደነበረ ተገልጿል። የደንበል አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ዋና ኢንስፔክተር ካሳሁን በቀለ እንደገለጹትም ተከሳሹ የወቅቱ የሰሌዳ ቁጥር ኮድ 105752 አዲስ አበባ የሆነ ሚኒባስን ታክሲ እያሽከረከረ የትራንስፖርት አገልግሎት ሰጪ በመምሰል አካባቢዎች ጋር ወንጀል ለመፈጸም ሲንቀሳቀስ እንደነበረ ነው የተገለጸው። ጉዳዩን ሲመለከት የቆየውም የፌዴራል ከፍተኛ ፍርድ ቤት ቂርቆስ ምድብ ሶስተኛ ወንጀል ችሎት ታህሳስ 22 2013 ዓ.ም በዋለው ችሎት በ11 ዓመት ጽኑ እስራት የቀጣው ሲሆን ታዲያ ይህንን ግለሰብ ፍርደኛውን አፈላልጎ በመያዝ ለማረሚያ ቤት እንዲያስረክብ ትዕዛዝ መስጠቱን ዋና ኢንስፔክተር ካሳሁን አስረድተዋል። ፖሊስ ሚኪያስ መኮንን ለመያዝ ያልተቋረጠ ክትትል ሲያደርግ ቆይቶ ሚያዝያ 30 2016 ዓ.ም በቁጥጥር ስር አውሎ ለማረሚያ ቤት አስረክቦታል ነው የተባለው። ያልተያዙ አባሪዎቹን ለመያዝም የክትትል ስራ መቀጠሉን ዋና ኢንስፔክተር ካሳሁን ጠቅሰዋል። ከአዲስ አበባ ፖሊስ መረጃ እንደመጣው የገጠር መሬትን በሸጠም ሆነ በገዛ ላይ 5 ዓመት ጽኑ እስራት እንደሚቀጣ አዋጅ ወጣ። አዋጁ የግል የወል ወይም የመንግስት ይዞታን በህገወጥ መንገድ ወሮ ለተገኘ ሰው ተመሳሳይ የእስራት ቅጣት ይደነግጋልም ነው የተባለው። የመንግስትን ይዞታና መሬት ለግል ፍላጎትና ጥቅም በመዋል የሚሰሩ ወንጀሎችን ህጉ ይደነግግበታል። አርሶ አደሮቹ፣ አርብቶ አደሮችና ከፊል አርብቶ አደሮችም በመሬት ያላቸውን መብት አሻሽሎ የተባለው የሴቶችና ድጋፍ የሚሹ ሰዎችን የመሬት ተጠቃሚነት መብት ያረጋገጠ ድንጋጌዎችንም አካቷል። ማንኛውም ሰው መሬት የሸጠ ወይም የገዛ እንደሆነ ከ100 ሺህ እስከ 200 ሺህ ብር ወይም ከ1 ዓመት እስከ 5 ዓመት ጽኑ የሚደርስ ጽኑ እስራት ወይም በሁለቱም ሊቀጣ ይችላል ነው የሚለው ህጉ። በኢፌዴሪ ህገ መንግስት መሰረት መሬት የማይሸጥ የማይለወጥ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የጋራ ንብረት ህገ መንግስቱን የገጠርም ሆነ የከተማ መሬት የባለቤትነት መብት የሰጠ ለመንግስትና ለህዝብ ነው ይላል። የወል ወይም የመንግስትን ይዞታ በህገወጥ መንገድ የወረረ ማንኛውም ሰው ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት አሊያም ከ30 ሺህ እስከ 100 ሺህ ብር ይቀጣል ነው የተባለው። ሁለተኛውን የመሬት ይዞታ ማስረጃ ያቀረበ ባለይዞታ እንዲሁም ማስረጃ የሰወረ ወይም የተሳሳተ ማስረጃ የሰጠ በባለሙያ ላይ የሚጣለው እስራት ከላይ እንደገለጹት የህግ ጥሰቶች ተመሳሳይ ቢሆንም የገንዘቡ ቅጣት መነሻ ግን ከ20 ሺህ ብር ዝቅ ብሏል ነው የሚለው። ይህንን ያደረጉ ወንጀለኞች በህግ ከተጠያቂነት አያመልጡም ብሎታል አዋጁ። እናም ከዚህ በኋላ የመንግስትን መሬት በመግዛትም ሆነ በመሸጥ እንቅስቃሴ ላይ የሚሳተፉ ሰዎች በህግ ተጠያቂ እንደሆነም ተደንግገዋል። ወልቂጤ በዝርፊያ ለጊዜው ተለይቶ ያልታወቁ የተለያዩ የጦር መሳሪያዎችም ተወስደዋል። የወልቂጤ ከተማ ሰላምና ጸጥታ ጽሕፈት ቤት እንደገለጠው በማዕከላዊ ኢትዮጵያ ክልል የወልቂጤ ከተማ ፖሊስ ጣቢያ ዝርፊያ እንደተፈጸመበትም ተገልጧል። በፖሊስ ጣቢያው ዝርፊያ የተፈጸመው ሰኞ ሌሊት 7 ሰዓት ከ40 ገደማ እንደሆነ ነው መረጃው የጠቆመው። በዝርፊያው ለጊዜው ያልታወቁ የተለያዩ የጦር መሳሪያ ከፖሊስ ጣቢያም ተወስደዋል ሲል የከተማው ሰላምና ጸጥታ ጽሕፈት ቤት አሳውቋል። በተጨማሪም ከጣቢያው ተዘርፎ የነበረ ፓትሮል መኪና መንገድ ላይ መገኘቱ ነው ያመለከተው። ፖሊስ ጣቢያው ታሽጎ የማጣራት ሂደት እየተከናወነ እንደሆነም ተገልጿል። በአዲስ አበባ ለኮሪደር እየተባሉ የሚሰሩ መንገዶች ከፍተኛ ጉዳት እያደረሱ መሆኑ ተገለጠ። በብራስ እጅግ ታዋቂ እናቶች ሆስፒታል ይህ በምስሉ ላይ የምታዩትን ለኮሪደር መንገድ ተብለው ንደውታል። ለመሆኑ ይህንን የመሰሉ ትላልቅ ህንፃዎችን አፍርሶ ምን አይነት ስራ እንደሚሰራ ግልጽ አይደለም ይላሉ ብዙዎቹ። የሀገር ሀብት ነው ይህ። ለኮሪደር አፍርሶ ሌላ አፍስሶ ሌላ ህንፃ መገንባት ምን ይባላል? ኢትዮጵያ ውስጥ እየተሰሩ ያሉ ነገሮች እጅግ ዘግናኝና ለህዝብና ለወገን የማይጠቅሙ በጣም አሳዛኝ ተግባሮች እየተፈጸሙ ነው ሲሉም ተገልጧል። ጎንደር ከአማራ ፋኖ በጎንደር መግለጫም አዋጅም ወጥቷል። የምህረት አድማ ብተናና ሚሊሻ፣ ህዝባዊ ፖሊስ ወይም የአማራ ፖሊስ፣ መከላከያ ሰራዊት፣ ፌዴራል ፖሊስ፣ መረጃና ደህንነት አካላት ለታችኛው አገዛዙ መዋቅራት አካላት በሙሉ ይላል አዋጁ የምህረት። ከዚህ ቀደም እንደሚታወቀው የአድማ ብተና ሚሊሻና ህዝባዊ ፖሊስ፣ አማራ ፖሊስ፣ መከላከያ ሰራዊት፣ ፌዴራል ፖሊስ፣ መረጃና የደህንነት አባላት እንዲሁም የታችኛው መዋቅር ያገዛዙ አካላት በጥቅሉ አጠራር የጸጥታ አካላት የታችኛው መዋቅር አካላት በአማራ ህዝብ ላይ የዘር ማጥፋት ጦርነት አዋጅ እየጨፈጨፈ ቤት ንብረት እያወደመ እንስሳትን እየገደለ የአማራን ህዝብ በቃል ሊነገር የማይችል ሰቆቃ ውስጥ የጣለው የብልጽግና ሰው በላው አረመኔ አገዛዝ መሳሪያ ሆናችሁ ስታገለግሉ የቆያችሁ በሙሉ አሁን ምህረት ሊደረግላችሁ ነው ተብለዋል። እናንተ የምታገለግሉት ክፉኝና ጨካኝ አገዛዝ ጸረ አማራ፣ ጸረ ሰው፣ ጸረ ኢትዮጵያ ከመሆን አልፎ እንስሳትን የሚረሽን፣ ሰብልን የሚያቃጥል፣ የሚያበላሽና ቤት ንብረትን የሚያወድም፣ ህፃናና ሴቶችን እናቶችን የሚደፍር፣ የ6 ዓመት ወንድ ህፃን ሳይቀር የሚደፍር አውሬ ስርዓት አገልጋይ ሆናችሁ መቆየታችሁ በኋላችሁ አውጊያችሁም ሆነ በውጊያ ባልተደረገባቸው ሰላማዊ መንደሮች በአይናችሁ በብረቱ ተመልክታችሁታል። አገዛዙ በአማራ ህዝብ ላይ እየፈጸመ ያለው ወንጀል ሰማይ ብራና ባህር ቀለም ቢሆን እንኳን ተጽፎ የማያልቅ መሆኑን መቼም ከማንም የተሰወረ አይደለም። የአማራ ህዝብ ተፈጥሮ የተሰጣቸውን የመኖር መብት እንደ ወንጀል ቆጥሮ ከገጸ ምድሩ ላይ አጠፋለሁ ብሎ ላልተወሰነ ህዝቦች ለሞት፣ ስደት፣ ለጉስቁልና መጠነ ሰፊ ሰቆቃ ለዳረገው ለዚህ አውሬ አገዛዝ ያገለገለ በሙሉ ታሪክ ዕዳ፣ የሞራል ተጠያቂነትም የህሊና ክስና ዳኝነትም ፍርድ አለበት። ይሁንና አማራ ፋኖ በጎንደር የጸጥታ አካላት የታችኛው መዋቅር አካላት የአገዛዙ ታዛዦች ወይም ትዕዛዝ ፈጻሚዎች መሆናቸውን ይገነዘባል። ታዲያ እንደነዚህ አይነት ወንጀል ተግባራቶች ውስጥ እየገባችሁ ወይም ወንጀሉ ላይ እየተሳተፋችሁ በተቻለ መጠን ምን ማድረግ ይገባችኋል የሚለው ላይ ማጤን ያስፈልጋል። በተለይም የፌዴራል መከላከያ ሰራዊት፣ የፌዴራል ፖሊስ፣ ሚኒሻ፣ አድማ ብተና አገዛዙ አካላት ከግንቦት 6 እስከ ግንቦት 1 ቀን ለ2 ሳምንታት ወይም ለ15 ቀናት የሚቆይ ምህረት አዋጅን አጽድቋል። የምህረት አዋጁ ይህ አዋጅ ከወጣበት ዕለት ማለትም ከ6/9/2016 ዓ.ም ጀምሮ በሁሉም ክፍለ ጦርና ብርጌዶች ሙሉ በሙሉ እንዲፈጸም ጥብቅ ወታደራዊ ትዕዛዝ አስተላልፏል። የምህረት አዋጁ የሚከተሉትን ዋና ዋና ጉዳዮችም ይዟል። አንደኛ፣ የአማራ ፋኖ በጎንደር ለመቀላቀልና ይህንን ሰው በላ አገዛዝ ለማስወገድ የሚደረገውን ትግል መቀላቀል ለሚፈልጉ የጸጥታ አካላትና የታችኛው መዋቅር አካላት ሙሉ ምህረት ማድረጉን ያሳውቃል። ወደ አማራ ፋኖ በጎንደር የሚገቡ የጸጥታ አካላትና የታችኛውም የመዋቅር አካላት ትጥቃቸውና ደህንነታቸው ተጠብቆላቸው ምንም አይነት ጥያቄ ሳይቀርባቸው መጠነኛ የግንዛቤ ማስጨበጫ ስልጠና ብቻ ተሰጥቷቸው ትግሉን እንደሚቀላቀሉ ሙሉ ማስተማመኛ እንደምንሰጥ እናረጋግጣለን። ሁለተኛ፣ ወደ የቤተሰባቸው መሄድ የሚፈልጉ የጸጥታ አካላትና የታችኛው መዋቅር አካላት ለአማራ ፋኖ በጎንደር ሙሉ ጥበቃና ትራንስፖርት፣ ገንዘብና አልባሳትን የሚቀርብላቸው ሲሆን በሰላም ወደ ቤተሰቦቻቸው እንዲቀላቀሉ ለማስቻል መዋቅራዊ አሰራሩ ሙሉ በሙሉ የሚጠቀም መሆኑ ያሳውቃል። ይህንን የምህረት አዋጅ ያለምንም እንከን ለማከናወን የአማራ ህዝብ አማራ ፋኖ በጎንደር የሰጠውን ትዕዛዝ በመፈጸም ለምህረት አዋጁ ጠቃሚ የጸጥታ አካላትና የታችኛው መዋቅር አካላት ቀና ትብብር እንዲያደርግም እናቀርባለን። ይህ መሆን የሚገባው ነው ብሎታል። በመሆኑም በአማራ ፋኖ ለጎንደር ለአድማ ብተና፣ ሚሊሻ፣ ህዝባዊ ፖሊስ፣ አማራ ፖሊስ፣ መከላከያ ሰራዊት፣ ፌዴራል ፖሊስ፣ መረጃና ደህንነት አባላት እንዲሁም የታችኛው መዋቅር ያገዛዙ አካላት ይህንን የምህረት አዋጅ እድል በአስቸኳይ እንዲጠቀሙ ሲል ጥሪውን ያቀርባል። የተሰጠው ቀነ ገደብ ካለቀ በኋላ እድሉን ሳትጠቀሙበት ብትቀሩ ግን ለሚወሰድባችሁ እርምጃ ኃላፊነቱን ራሳችሁ የምትወስዱ መሆኑን እናሳውቃለን። ይህንን አዋጅ እንዲፈጸም ጥብቅ ትዕዛዝ የተሰጠ የአማራ ፋኖ በጎንደር ክፍለ ጦርና ብርጌዶችም የሚከተሉት ናቸው። አንደኛ ጉና ክፍለ ጦር፣ ሁለተኛ ራስ ደጀን ክፍለ ጦር፣ ሶስተኛ ዘርአይ ክፍለ ጦር፣ አራተኛ አድዋ ክፍለ ጦር፣ አምስተኛ ገብርዬ ክፍለ ጦር፣ ስድስተኛ ሜጀር ጀነራል ውባንተ ተወርዋሪ ክፍለ ጦር፣ ሰባተኛ አጼዎቹ ክፍለ ጦር፣ ስምንተኛ ቴዎድሮስ ክፍለ ጦር፣ ዘጠነኛ ተከዜ ክፍለ ጦር፣ 10ኛ ጥቁር አንበሳ ብርጌድ፣ 11ኛ አስቻለው ደሴ ብርጌድ፣ 12ኛ ነበልባሉ ብርጌድ፣ 13ኛ ድልበር ብርጌድ፣ 14ኛ ቻላቸው ነዮ ብርጌድ፣ 15ኛ ጨንድባ ብርጌድ፣ 16ኛ ወንድማማቾች ብርጌድ፣ 17ኛ ተከዜ ተፋሰስ ናደው ብርጌድ መሆናቸው ተገልጿል። ድል ለአማራ ፋኖ! ሻለቃ ባየቀናው የአማራ ፋኖ በጎንደር ሰብሳቢ ይላል መግለጫው። ወደ ሌላው ዘገባችን ስናመራ ጅቡቲ እንጓዛለን። የጣናነሽ ሁለተኛ የተሰኘችው ዘመናዊ የህዝብ ትራንስፖርት ጀልባ ሌላው መለስተኛና ፈጣን ቀን ጀልባዎች በአሶሳ መርከብ ላይ ተጭነው ይደርሳሉ ተብሎ ከተዘጋጀላቸው አንድ ቀን ቀድሞ መጋቢት ጅቡቲ መድረሳቸው ተገልጿል። ታዲያ እነዚህ ጀልባዎች ዛሬም ጭምር ጅቡቲ ላይ እንዳሉ ነው መረጃው የሚያመላክተው። ታዲያ በጅቡቲ ተቀምጠው የሀገሪቱን ገንዘብ ለወደቡ አሁንም ያለምንም ጥቅም እየከፈሉ መሆኑ ታውቋል። ወደ ሀገራቸው ሊገቡ አልቻለበት ምክንያት እስካሁን አልታወቅም። መንግስት የገጀብ ወይም የበጀት እጥረት ኖሮበት ከሆነም አንድ ነገር መደረግ ሲገባቸው እነዚህ ጀልባዎች በሰው ሀገር ውስጥ ለተጨማሪ ኪሳራ የሀገሪቱ ገንዘብ እንዲወጣባቸው የተደረገበት ምክንያት ምን እንደሆነ ያልተብራራ ስለሆነ በሚመለከታቸው ክፍሎች አሁንም እርምጃ ወስደው ንብረቶቹን ወደ ሀገራቸው እንዲገቡ የሚያደርጉበት መንገድ እንዲመቻች ተጠይቋል። 1000 ህፃናትን አርጃለሁ እያለችው በቁጥጥር ስር ዋለች። ሐሰተኛ ዩቲዩበሮችን መያዙም አሁንም ቀጥሏል። ህፃናትን አርጃለሁ በማለት ቪዲዮ የሰራችው ይቺ ሴት በዩቲዩብ ሐሰተኛ ታሪኮችን እውነተኛ በማስመሰል ከሰሩት መካከል ገነት ግርማ ትባላለች። 1000 ህፃናትን አርጃለሁ ይሄኛው 1001ኛ ነው ብላ ቪዲዮ የሰራችው በውጭ ቋንቋዎች አስተረጓጓም ያበቃችው በቅልቦች ከአዲስ አበባ ፖሊስ ኮሚሽን ጋር በመተባበር በተሰራው ብርቱ ክትትል ነው ግለሰቧ በቁጥጥር ስር የዋለችው። በተለይም እነዚህ የሚነገሩትና በቪዲዮ የሚቀመጡትን መረጃዎች እየወጡ በተለያየ ቋንቋ እየተተረጎሙ በተለይም በአረብኛ በሚሰራጩበት ሰዓት ይህ አደጋ የሚያመጣ ሆኖ በመገኘቱ በተለይም በአረብ ሀገር የሚገኙት እህቶቻችን ላይ እጅግ ከፍተኛ ጥርጣሬና አደጋ ያስከተለ መሆኑም ታውቋል። በተደጋጋሚ ጊዜ እንደዚህ አይነት የማጭበርበር ተግባራትን የሚሰሩ ሰዎች ላይ መንግስት የሚወስደው እርምጃ በጣም አነስተኛ በመሆኑ ምክንያት በወገኖቻችን ላይ እየደረሰ ያለው አደጋ የከፋ መሆኑም ተገልጧል። ንጹሐን በኮሬ ተጨፈጨፉ። የንጹሐን ሞት ይቁም፣ ገዳዮችም ለፍትህ ይቅረቡልን ሲሉ የዳኖ ቀበሌዎች ነዋሪዎች ተናገሩ። በግጭቱ ሁለት ሰዎች ሲገደሉ አንደኛ ህይወቱ አልፏል። የኮሬ ዞን የሰላምና ጸጥታ ኃላፊ ተፈራ ባንድሮ እንደገለጹት በኮሬ ዞን ዳኖ ቀበሌ ከትላንት ጀምሮ የደረሰው በቆሎ ታጥቅለው በመጡ አካላቶች በመጨፍጨፉ ምክንያት በተነሳው ግጭት ነው የሰው ህይወት ያለፈው ተብለዋል። የአካባቢውን ነዋሪዎች ይህን ድርጊት ታጥቀው በምዕራብ ጉጂ ዞን ጋላናና ሱሮ ባርጎ ወረዳ ቀበሌ ወደ ኮሬ ዞን ዘልቀው በገቡ አካላት ነው የተፈጸመብን ብለዋል። እነዚህ ሰዎች ከዚህ ቀደም ከብቶች ሲነዱብን፣ አርሶ አደሮች ሲገድሉብን ቆይተዋል። በዚህ ዓመት ብቻ ከ20 በላይ ሰዎች ገለውብናል። በመሆኑም እነዚህን አካላቶች በመንግስት አስታግሰው ለህግና ለፍትህ ያቅርብልን፣ የንጹሐን ሞት ይቁም። ሰሚ በማጣታቸው ይኸው ዛሬም ጭምት ቅጭት ውስጥ ገብተናል፣ ሰዎቻችን እያለቁ ነው ሲሉ ወቀሳ አቅርበዋል። በአካባቢው ያለውን ተኩስ በተመለከተ ታጣቂዎቹ ከፍተኛ ጉዳት ማድረሳቸው ነው የተገለጸው። ይህንን ጉዳይ በተመለከተም እንደተገለጸው ከሆነ የቲክቫህ ኢትዮጵያ በሰጡት መግለጫ የኮሬ የጸጥታ ኃላፊው ተፈራ ባንዶሮ ቃላቸውን በሰጡበት ሰዓት አካባቢው ላይ ከባድ ተኩስ እንደነበረም ተገልጿል። አደጋው እየከፋ መጥቷል። ንጹሐን አላግባብ እየተጨፈጨፉ ናቸው። በምዕራብ ጉጂ ዞንም የመጡት ታጣቂዎች ኃይሎች በአካባቢው በመመንጠር የበቆሎ ማሳዎችን በመጨፍጨፍ ከአካባቢው አርሶ አደሮች ጋርም ግጭት ውስጥ መግባታቸው ነው የተገለጸው። በዚህም ግጭት ሰዎች ሞተዋል፣ ቆስለዋል። ግጭቱ በቀሰቀሱበት በኩል የደረሰ ጉዳት ስለመኖሩ የሚያውቁት ነገር እንደሌለ ገልጸው አሁንም ከአካባቢው መረጋጋት የሌለ መሆኑ ነው የተገለጸው። ግጭቱ ያለበት የኮሬ ጉጂ ማህበረሰብ ማዕከል በአካባቢ ባህልና መሰረት የእርቅ ስርዓት በተደጋጋሚ ቢካሄድም እርቁ ውጤታማ አለመሆኑም ተገልጧል። በደቡብና ሱዳን የሚገኘው የመንገድ ግንባታ በቅርቡ ይጀምራል ተባለ። ኢትዮጵያና ደቡብ ሱዳን የሚያገናኘው የመንገድ ግንባታ ፕሮጀክት በቅርቡ እንደሚጀምር ነው በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማሄድ የገለጹት ለሲቲ ሪቪው። አምባሳደሩን የገለጹት በኢትዮጵያ ደቡብ ሱዳን የቢዝነስ ፎረም ላይ ሲሆን ሁለቱ ሀገራት የሚያገናኘው ሀገር አቋራጭ መንገድ የሚገነባው በጋምቤላና በፓሎች የላይኛው የናይል ግዛት በኩል እንደሆነም ተገልጿል። ይህ አቋራጭ መንገድ ለማስጀመር በሚያስችልበት ሁኔታ የደቡብ ሱዳንና ፕሬዚዳንት ሳልቫኪር ከኢትዮጵያ መንግስት ጋር ንግግር እንዲያደርጉ ባለስልጣናቸውም ከወራት በፊት ማዘዛቸውን አምባሳደሩ ገልጠዋል። ፓርላማው ውሳኔ ሰጠ። የብሔር ብሔረሰቦች ብዙሃንነትና አካታቾች ስርዓት በመንግስት መስሪያ ቤቶች ተግባራዊ እንዲደረግ የሚደነግግ አዋጅም ለፓርላማው ቀርቦለታል። ማንኛውም የመንግስት መስሪያ ቤት ኢትዮጵያን የሚመስል የሰራተኞች ስብጥር መኖሩን የሚያረጋግጥ የብሔር ብሔረሰቦች ብዙሃነትና አካታች ያገናዘበ ስርዓት ተግባራዊ ማድረግ እንዳለበት የሚደነግግ አዋጅ ረቂቅ ለፓርላማው ቀርቦለታል። በመንግስት መስሪያ ቤት ውስጥ የሚፈጸሙ የሰራተኞች ስምሪት የብሔረሰቦችና ህዝቦችን ሚዛናዊ ተጽዕኖ ለማሳደግ የሚያስችል መልኩ መፈጸም እንዳለበትም አዋጅ ረቂቁ ይገልጻል። እነዚህን ድንጋጌዎች ያካተተው አዲሱ የህግ ማዕቀፍ 2010 ዓ.ም የጸደቀውና እስካሁን በስራ ላይ የቆየውን የፌዴራል መንግስት ሰራተኞች አዋጅ የሚተካም ነው ተብሏል። በዚሁም በ17 ክፍሎችና በ160 አንቀጾች የተዋቀረው ይህ አዋጅ ረቂቅ የደሞዝ ጭማሪ፣ የደሞዝ እርከን፣ የመንግስት ሰራተኞች ክፍያና ጥቅማ ጥቅም፣ የማትጊያ ወይም የማበረታቻ ስርዓት፣ የሰራተኞች ብቃትና ምዘና እና ማረጋገጫ፣ ስልጠና አሰጣጥና ስምሪት የተመለከቱ ድንጋጌዎችም በዝርዝር የቀረቡበት መሆኑም ተገልጧል። አሁን ወደ ውጪ ዜናዎቻችን እናመራለን። ሩሲያ ወደ ክሪም የተወነጨፈብኝን 10 ሚሳኤሎች አክሽፌያለሁ አለች። የሩሲያው መከላከያ ሚኒስትር የሩሲያ አየር ኃይል የዩክሬን ጦር ያስወነጨፋቸውን 10 ረጅም ርቀት ሚሳኤሎችን ማክሸፏን ነው ያሳወቀችው። በዚህ በኋላ ወደ አገሬ የሚመጡትን ማናቸውም ነገሮች ላይ እርምጃ ወስዳለሁ ስትል ሩሲያ አሳውቃለች። የሩሲያ መከላከያ ሚኒስትር የሩሲያ አየር ኃይል የዩክሬን ጦር ያስወነጨፋቸውን 10 ረጅም ርቀቶችን ማክሸፉን በገለጸበት ወቅት ነው። ሚኒስትሩ የሩሲያን አየር ኃይል የዩክሬን ጦር ወደ ክሬም ያስወነጨፋቸውን አክሽፌያቸዋለሁ ብለዋል። ሚኒስትሩ በቴሌግራም ገጹ ባወጣው መግለጫ በተወናጨፉ ሚሳኤሎች የደረሰው ጉዳት ስለመኖሩ አልጠቀሰም። ነገር ግን በሩሲያ የተሾሙት የክሬምሊን ወደብ ከተማ ሴቫስቶፖል አስተዳደር የሚሳኤሎቹን ስብርባሪ መኖሩን በቤቶችም ላይ መውደቃቸውንም ተናግረዋል። አሜሪካ ለእስራኤል 1 ቢሊዮን ዶላር ጦር መሳሪያ ልትልክ መሆኑ ተገለጠ። ሀገሪቱ ከሰሞኑ እስራኤል በንጹሐን ጥቃት ከፍተኛ ከፍታለች በሚል የጦር መሳሪያ እንዳይሰጡም ከልክላ እንደነበር አይዘነጋም። ይሁን እንጂ አሁን ወደ እስራኤል ጥቃት የተገደሉ የፍልስጤማውያን ቁጥርም ከ34 ሺህ በላይ መሆኑ ታውቋል። አሁንም ከ1 ቢሊዮን ዶላር በላይ ለመሳሪያዎች ልትልክ መሆኑን አሜሪካ ተገልጿል። በፈረንሳይ የዕፅ አዘዋዋሪን ለማስለቀቅ ጥቃት የከፈቱ ታጣቂዎች ሁለት ጠባቂዎች ገድለው ማምለጣቸው ተገልጿል። በጥቃቱም ያመለጠው በቅጽል ስሙ The Fly የተባለ የሚጠራው ዕፅ አዘዋዋሪ ለመያዝ በመቶዎች የሚቆጠሩ ፖሊሶች የተሳተፉበት ፍለጋ እየተካሄደ መሆኑን ተገልጿል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የዘውዱ ሾው የቀጥታ ዝግጅት እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር